So አንቺ የተሰማሽን ነገር መናገር ትችያለሽ።
ያው ትናንትና ማርቆስ ከተነጋገረን በኋላ ቤት ሄጄ ነገሮችን ለማሰብ እየሞከርኩ ነበርና ያው የአብርሃም ውሳኔ ጥሩ አይደለም ማለት ከዚህ ሀገር ለመውጣት ምናምን ተረብሿል እና በዚህ መልኩ መሀላቸው ላይ ገብቼ እየረበሽኳቸው ከሆነ አላቅም፣ ብቻ ደስተኛ ባልሆንም ለአብርሽ ደስታ ስል ተቀብዬዋለሁ ነገሩን።
አሁንም እኮ ልጅቷ አምናበት አይደለም ይሄን ነገር ማለት። ምንድነው ያሳስባት? ልጁ ከሷ የሚርቅበት መንገድ ከሀገር ውጭ ሊሄድ ስለሆነ፣ ከሷ በጣም ሊራራቁ የሚችሉበት መንገድ እሱ ስለሆነ አሁን ይሄ አሳስቧት ነው እንደዚህ አይነት ውሳኔ ልትወስን የቻለችው እንጂ ሙሉ በሙሉ አምናበት አይደለም። ሙሉ በሙሉ ደስተኛ ሆና አይደለም እየወሰነች ያለችው ይህን ውሳኔ ማለት ነው። እና እቺ ልጅ ተመልሳ የመምጣት፣ ተመልሳ የመበጥበጥ በጣም ከፍተኛ chance አላት። ተመልሳ የመምጣት chance አላት እና የእሱ ከሀገር መውጣት ነው አሳስቧት ይህን ያህል ማለት ነው እንትን ልጁ ከሀገር እንዳይወጣ ለማስቀረት ነው እያደረገች ያለችው እንጂ ይህንን እንትን እርቅ ተስማምታበት አምናበት ከህይወታቸው ለመውጣት የወሰነችው ውሳኔ አይደለም።
ነገሩ እንዳልከውም እሱም እንዳለው ሩታም እንዳለችው ስልክም አልደውልለትም ከዚህ በኋላ፣ እሱንም ለማግኘት አልሞክርም፣ text ም አልክለትም። የሚያገናኘንም ነገር አለ ብዬ አላስብም።
ግን እዚህ ጋር guys ልጅቷ አሁንም ይኸውላችሁ ስልክ አልደውልም፣ ከዚህ በኋላ ምንም የሚያገናኘን ነገር የለም ትላለች። ግን ከቆይታ በኋላ ይቺ ልጅ የመመለስ chance የላትም ወይ? አሁን ማመንስ ይቻላል ወይ? ምክንያቱም ለልጁ ትልቅ ስሜት አላት። ይህን እንድትወስን ያረጋት ነገር ልጁ ከእሷ እንዳይርቅ ፈልጋ ነው እንጂ ሙሉ በሙሉ አምናበት አይደለም። አሁንም እሱ ጋር የሚያደራርሰን ነገር የለም ትላለች። ግን ይቺ ልጅ ተመልሳ የመምጣት እንትን የላትም ወይ? Chance የላትም ወይ? እስቲ እናንተ እንዴት ታዩታላችሁ?
ይሄን ሀገር ጥሎ የሚሄድበት ምክንያት አለው ብዬ አላሰብኩም እና ከዚህ ሀገርም ከሚወጣ ሌላም ጭንቀት ከሚፈጠርበት እንደኔ እንደኔ እዚሁ ሆኖ ደስተኛ ኑሮ የሚኖር ከሆነ እኔ በወጣ ይሻላል ብዬ ነው ያሰብኩት እና
ምንም አላመነችበትም እኮ። አሁንም እኮ እኔ በእኔ ምክንያት ነው የሁለቱ ትዳር እየተበጠበጠ ያለው ብላ አላመነችም በውስጧ ማለት ነው። እሷ አሁን ያሳሰባት የእሱ ከሀገር መውጣት ብቻ ነው። እሱና እሱን ብቻ ነው target አድርጋ እየተንቀሳቀሰች ያለችው ማለት ነው። ስለዚህ ልጁ ከሀገር መውጣቱን ሀሳብ ትቶት እዚሁ በተቀመጠ ሰዓት ልጅቷ ደግሞ ትንሽ ቆይታ የመመለስ ከፍተኛ chance አላት። ልትመለስ የምችልበት 100% chance አላት እና ስሜታቸው ስላልቀዘቀዘ ያን ያህል ደግሞ እየለዘበ ስላልሄደ መመለሱ አይቀርም እና በዚህ መልኩ ብናየው ጥሩ ነው።
ረባቸውም ግን አንዴ ተፈጥረዋል። የሆነው ነገር እንኳን ሆነ። ከዚህ በኋላ ግን አዲስ ቀን ነው፣ አዲስ ምዕራፍ ነው። አብርሃምንና ሩታን ማስታረቅን የመሰለ ነገር፣ አንድ ማድረግን የመሰለ ነገር የለም።
ይሄኛው ትክክለኛ ሀሳብ ነው። በቃ አሁን ሩታና አብርሃምን ከተታረቁ የሁለቱ ግንኙነት እየጠነከረ ሲሄድ ከዚች ጋር ያለው ግንኙነት የመሻከር ሁኔታ ያሳያል። የሩታና የአብርሃም ግንኙነት በጠነከረ ቁጥር ይችን እየረሳት ይሄዳል ማለት ነው። ነገር ግን ለጊዜያዊ ብላ እሷ እቺ ልጅ አሁን ፕላን አድርጋ ልጁን ከሀገር አስቀርተው፣ ከሚሄድበት አስቀርተው ከቆይታ በኋላ ደግሞ መልሳ እዛ ስሜት ውስጥ የምትደፍቀው ከሆነ፣ ወደዛ ስሜት መልሳ የምትጎትተው ከሆነ ይሄ በጣም አሳሳቢ ነው የሚሆነውና እንደዚህ አይነት scenario ም አለ። በቃ እንደዚህ አይነት ሁኔታ ሊፈጠር የሚችልበት ከፍተኛ ሁኔታ አለ።
ያጋልቢ የኔ እህት ማለት ነው።
እሺ እኔ ወንድም እንዴት ነህ?
ደህና ነሽ? አለሽ?
አለን። እንዴት ነሽ?
ሰላም ናችሁ?
ተመልከቷት ሄርሜላ እንዴት እንደምትሆን ማለት ነው። በጣም ርር ብላለች። በቃ ፊቷ ነው የሚቀለው ሩታን በምታይበት ሰዓት ማለት ነው።
So ሄርሜላ፣ ብዙም ጊዜ ሳንወስድብሽ ማለት የምትፈልጊው ነገር ያው ሩታን ጠርቼልሻለሁ። በቃ ግልጽ የሆነ እውነት የሆነ ነገር ነው። ሌላ ምንም የተደበቀ ነገር ውሸት የሆነ ነገር የለውም። So የልብሽን መናገር ትችላለሽ።
እሺ፣ ያው ሩታ ባለፈው እንደተነጋገርነው እኔና አብርሃም ባለን ነገር ብዙም ደስተኛ አይደለሽም።
ቆይ እዚህ ጋር እንዴት ነው ደስተኛ እንድትሆን የፈለገችው? ቆይ እሷ ባሏን ወስዳባት በመሀል ገብታ ስንት ነገር እያደረገች እንዴት ደስተኛ እንድትሆን ትጠብቃለች? ባለቤቱ ማለት ነው። የእሷ ጓደኛ አይደለች። ባሏን ልቀማ ተዘጋጀች። በቃ የሆነ አድፍጣ ስንት ሴራ እንትን እያለች አሁን ደግሞ ደስተኛ አይደለሽም ብላ ትጠይቀታለች። በጣም በጣም ነው የሚያሳዝን። ይሄ መልሶ ያናድዳል። እንደውም በዚህ ቃል ብቻ እዚህ ጋር ትልቅ ጥል ሊያስነሳ ይችላል። እንደዚህ አይነት ነገር አይባልም ሲጀመር።
አብርሃም ህይወት ላይ ተመልሼ ላልመጣ፣ ስልክ ላልደውልለት፣ text ላልልክለት፣ ተመልሼ ላላገኘው ወስኛለሁ። ምክንያቱም አንቺ ደስተኛ አይደለሽም። ስለዚህ ያው ይሄን ነገር ወስኛለሁ። አንድ ነገር ልጠይቅሽ እፈልጋለሁ። ማለት አብርሃም ከሀገር እወጣለሁ ያለውን ሀሳብ ሰምተሽዋል አይደል? ያንን ሀሳብ በፍጹም መውጣት የለበትም። ያ ከሚሆን
ተመልከቱ እንግዲህ ሀሳቧ ሙሉ የእሱ ላይ ነው። በቃ የእሱ ከሀገር መውጣት ነው ያሳሰባት እንጂ መታረቁን ፈልገው አይደለም። ይቺ ልጅ አደገኛ ሴረኛ ነች፣ አደገኛ። ይሄ ነገር እኮ በመልካም ብናየው ጥሩ ነው፣ ግን እዚህ ጋር ደግሞ እየተሸረበ ያለ ነገር አለ። ልጅቷ አሁንም ልጁ ከሀገር እንዳይወጣ ነው እየፈለገች ያለችው እንጂ አምናበት ለመታረቅ ከነሱ ህይወት ለመውጣት አምናበት እያደረገች አይደለም። ስለዚህ አደገኛ ሴራ አለ የማናውቀው እዚህ ማለት ነው። ከባድ ሴራ ነው ያለው ከጀርባ። ልጅቷ የመመለስ ከፍተኛ chance አላት፣ ትመለሳለች በእርግጠኝነት። አሁን ልጁ አንዴ ስለወሰነ፣ አንዴ ከሀገር እወጣለሁ ብሎ ስለወሰነ አሁን ልጅቷ እርዳታ እየጠየቀች በተዘዋዋሪ ማለት ነው ሩታን እርዳታ እየጠየቀቻት ነው። ከሀገር እንዳይወጣ አድርጊው፣ በኋላ ቀስ ብዬ እመጣለሁ። ሀሳቧ እኮ እንደዛ ነው በቃ። ለአሁኑ ግን እርዳታ ነው እየጠየቀች ያለችው እንጂ አምናበት አይደለም። አሁን ሲጀመር እኮ ከሀገር እንዳይወጣ አድርጊው፣ ይሄ እኮ like እንደ ትዕዛዝ ነው አይደል? አሁን ከህይወታቸው ከወጣች ከዛ በኋላ ያለውን እነሱ ተነጋግረው ነው መፍታት ያለባቸው እንጂ ከሀገር መውጣት አለመውጣት የነሱ decision ነው፣ የነሱ ውሳኔ ነው መሆን ያለበት። ለምንድን ነው ከሀገር እንዳይወጣ የፈለገችው ሄርሜላ? ልጁ ከሀገር እንዳይወጣ የፈለገችበት ምክንያት ምንድን ነው? ይሄ ነገር የሆነ ነገር የለውም ወይ?
ሄርሜላ ማለት የምትፈልጊው ነገር ካለ አሁንም እድል እሰጥሻለሁ።
አይ በቃ እኔ ማለት የምፈልገው እውነትም በሩታ ህይወት ላይ እና በአብርሃም ህይወት ላይ ሳላውቅ ገብቼ ከሆነ፣ ትዳራቸውን አበላሽቼ ከሆነ ትልቅ ይቅርታ እጠይቃታለሁ ሩታን።
ይኸውላችሁ guys፣ እውነት አምናበት ከሆነ እንደዚህ ይቅርታ እየጠየቀች ያለችው በጣም ትልቅ ሰው ነች። በቃ በጣም ደስ ይላል። በቃ እንደዚህ አምናበት ከሆነ፣ በትክክለኛ ከኋላ ምንም አይነት ሴራ ከሌለበት፣ ይቺ ልጅ የሸረበችው ሌላ ነገር ከሌለ በጣም በቃ ትልቅ ሰው ነች እና በዚህ መልኩ ከህይወታቸውም እስከ መጨረሻው ከሄደች፣ ልጁም ሳይጎዳ ልጅቷም ሳትጎዳ ከሄደች፣ ከህይወታቸው ከወጣች በጣም በቃ አሪፍ አሪፍ life ከዚህ በኋላ አብርሃም መኖር ይጀምራል ማለት ነው። ከጭንቀቱም ይገላገላል፣ ሚስቱን ይዞ ይገባል ማለት ነው። ነገር ግን ከጀርባው የሆነ ነገር አይሸታችሁም? ይህ ደጋግማ ደጋግማ የምትለው ከሀገር እንዳይወጣ ከሀገር እንዳይወጣ ነው የምትለው እና የሆነ ነገር አይሸታችሁም?
እኔ እውነቱን ስነግርህ ለአብርሃም መጥፎ ሰውም አይደለሁም። ከዛ ባለፈ ደግሞ እውነትም ሩታ ቤት ያለ መግባቷ ምክንያት፣ እውነትም አብርሃምና ሩታ በፍቅር ያልኖሩበት፣ ተመልሰው አብረው ያልኖሩበት ምክንያት ይሄ እኔ ከሆንኩኝ በጣም ይቅርታ ጠይቃታለሁ ሩታን ማለት ነው።
ምክንያትማ በደንብ ነበረች። ለነገሮች መስፋፋት፣ ለችግሮች መስፋት በጣም አስተዋጽኦ ነበራት። ይህን ያህል gap እንዲፈጠር ያደረገችው እሷ ነች። እሷ በመሃል ባትመጣ ኖሮ አብርሃምና ሩታ የመታረቅ chance ነበራቸው፣ ከፍተኛ chance ነበራቸው። ስለዚህ ልጅቷ አስተዋጽኦ አላት በደንብ ማለት ነው። አሁንም ደግሞ ልጅቷ የምትርቅ ከሆነ፣ እንግዲህ ይሄ ነገር እንደፈራ ነው የማይሆን ከሆነ፣ በሰላም የምትርቅ ከሆነ በጣም አሪፍ ነው የሚሆነው። ሁለቱ ደግሞ በቃ በቀላሉ ተጣርቀው ወደ ቤታቸው የመግባት chance አላቸው። በቃ ይሄ ደግሞ በጣም ደስ የሚል life ነው የሚሆነው። የሩታና የአብርሃምን ፍቅር ይቀጥላል ብለን እናስባለን በዚህ መልኩ ከሆነ ማለት ነው። ነገር ግን እኔ አሁንም በቃ ጥርጣሬ አለኝ። ከጀርባ የሆነ ነገር አለ። ይሄ ነገር የሚተው አይመስለኝም። እንደ ጅራፍ ነው የሚከተለው እስከ መጨረሻ። እኔ በቀላሉ ከህይወታቸው ትወጣለች ብዬ አላስብም። እዚህ ጋር ያለው ነገር እኔ መስሎ አይታይም። እስኪ እናንተን ሀሳብ ደግሞ ልስማ።
መታረቃችሁን ለማረጋገጥ ቢያንስ ተቃቀፍ።
ችግር የለውም። ይቅርታሽን ተቀብያለሁ።
ደግሞ እንዳጠፊ የመጣሽ ጠይቅኝ እኔ።
እሺ።
እንግዲህ በጣም ደስ ይላል። ይቅርታ መጠያየቃቸው በጣም አሪፍ ነገር ነው። በጣም ደስ የሚል ሁኔታ ነው። በጣም አሪፍ ሁኔታ ነው። በቃ ይህ የትልቅ ሰው ባህሪ ነው ይቅርታ መጠያየቃቸው። በተለይ ማርቆስ በጣም የትልቅ ሰው ስራ ነው የሰራው እዚህ ጋር ማለት ነው። ግን ሄርሜላ ጋር ስንመጣ አሁንም ጥፋቷን አምና አይደለም ይቅርታ እየጠየቀች ያለችው። አንድ ቦታ አምኛለሁ ስትል ሰምታችሁ እያለች ያለችው እኮ በእኔ ምክንያት ከሆነ ይቅርታ ጠይቃለሁ። አላመነችም ማለት ነው። Maybe በእኔ ምክንያት፣ maybe ማለት ነው ገና ማለት ነው። በእኔ ምክንያት ከሆነ ይቅርታ ጠይቃለሁ፣ ነገር ግን እኔ አላምንበትም። ግን እዚህ ጋር ይቅርታ እየጠየቀች ያለችው ለምንድን ነው? ልጁ ከሀገር እንዳይወጣ እንደ እርዳታ፣ እንደ favor ወይም እንደ ውለታ እንድትውልላት ነው። በቃ አሁን እዚህ ጋር ሩታን አምጥታ ጨዋታ እየተጫወተች ያለችው፣ ራሷን ዝቅ አድርጋ ጨዋታ እየተጫወተች ያለችው ልጁ ከሀገር እንዳይወጣ ብቻ ነው። ከጀርባ የሆነ የሚሸት ነገር አለ። በጣም አደገኛ ሴራ አለ። አይመስልም፣ ጭራሽ አይመስልም። እና ይቅርታው ምንም ሴራ ከሌለበት፣ እንደፈራ ነው ምንም ነገር ከሌለበት ትክክል ነው። በቃ በጣም መልካም ሀሳብ ነው፣ መልካም ነገር። ግን ስታስተውሉት ደግሞ እንደዛ አይመስልም። ልጅቷ ጥፋቷን አምና አይደለም ከህይወታቸው እየወጣች ያለችው። ስለዚህ በዚህ መልኩ ብናየው ጥሩ ነው። እንግዲህ ወደፊት የሚሆነውን ደግሞ እናያለን። ግን የኔ ግምት ሳስቀምጥ ልጅቷ ተመልሳ የምትመጣ ይመስለኛል። በቀላሉ የምትተው አይመስልም። ሰላም የሀገሬ ልጆች፣ እንግዲህ የዛሬው ቪዲዮ ይህንን ይመስል ነበረ። ሀሳብና አስተያየታችሁን ግለጹልኝ። Subscribe ማድረግ እንዳትረሱ፣ like፣ share ማድረጋችሁ።